የዛሬው ሳይበር ሚዲያን ተረኛ ኤዲተራችን ናትናኤል ጸጋዬ ያሰናዳቸውን ጉዳዮች እንከታተላለን። ከሱ ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አደራችሁ?
ደህና ይመስገን። እንቀጥል፣ ወደ ጉዳይ እንግባ።
በጣም ጥሩ። እንግዲህ የማህበራዊ ትስስር ገጾች በምን በምን ጉዳዮች ላይ ትኩረታቸውን አድርገዋል የሚለውን በመቃኘት ነው እዚህ የተገኘሁት። በሀገራችን ውስጥ እንግዲህ አሸባሪው የህወሓት ቡድን እንደ አዲስ የጀመረው ጦርነት እንዳለ ይታወቃል። በሶስተኛ ዙር ማለት ነው። ያንን አስመልክቶ በጣም በርካታ ጽሁፎች፣ በተለይ የመከላከያ ሰራዊትን የተመለከቱ ጽሁፎች፣ ምስሎች፣ ተንቀሳቃሽ ቪዲዮዎችም በስፋት እየወጡ ነው የሚገኘው። በማህበራዊ ትስስር ገጾች ላይ እንግዲህ የመከላከያ ሰራዊትን ጀግንነት፣ ዲሲፕሊኑን፣ ሳይንሳዊ እንቅስቃሴውንም የሚያሳዩ፣ ለሀገር ሉዓላዊነትና ለሰንደቅ ዓላማው ያለውን ክብርና ያለውን ጽናትም የሚመሰክሩ፣ የሚያመሰግኑ በርካታ ጽሁፎችን እንደዚሁ በማህበራዊ ትስስር ገጾች ላይ በርካቶች ሲጋሩ ተመልክተናል። ቅድም እንዳነሳችሁት ነው። በአንጻሩ ደግሞ የመከላከያ ሰራዊትን እንቅስቃሴ የሚያሳዩ የተሳሳቱ መረጃዎችንም የሚሰጡ፣ በአንድ በኩል ባለማወቅ፣ በሌላ በኩል ደግሞ በእውነትም ሆነ ተብሎ መረጃዎችን ለጠላት አሳልፎ ለመስጠት በሚመስል ሁኔታም እንደዚሁ የተሳሳቱ መረጃዎች በስፋት ሲለቀቁ፣ በዚህ ገባ በዚህ ወጣ የሚሉ አይነት መረጃዎችንም ሲሰጡ ተመልክተን ነበር። እንግዲህ የህብረተሰቡ በተለይ የመከላከያ ሰራዊት በሚያልፍበት ወቅት ደጀንነቱን፣ ጀግንነቱን፣ ወጥቶ የሚያደርገውን አቀባበልም የሚሰጣቸውን ፍቅር በተለያየ ጊዜ እንዲሁ ሲገለጽ እናውቃለን። እና እንግዲህ እስቲ በማህበራዊ ትስስር ገጽ በሳይበር ሚዲያ የተሰራች አንድ ክሊፕ አለች። እሷን ተከታትለን እንመለስ። እንግዲህ መከላከያ ሰራዊታችን አሁንም በጀግንነት የሀገሩን ሉዓላዊነት በማስከበር ላይ እንዳለ በዓለም አቀፍ ዲፕሎማቶችም በሀገሪቱ ውስጥም ላሉ የውትድርና አታሼዎች፣ የ military አታሼዎች ተመሳሳይ መግለጫዎችም ሲሰጡ እንደነበረ በማህበራዊ ትስስሩም እንደዚሁ የተለያዩ መረጃዎች እየተላለፉ ነው። ወደ ቀጣዩ መረጃችን ስናልፍ ቅድም እናንተም ስታነሱት እንደነበረው አሸባሪው የህወሓት ቡድን በጣም በርካታ ህጻናትን፣ ለአካለ መጠን ያልደረሱ ህጻናት ወታደሮችን እንደሚጠቀም ይታወቃልና ይህንን የሚያጋልጡ በጣም በርካታ ምስሎች አሁንም እየወጡ ነው የሚገኘው። እንደምትመለከቱት በምስሉ ላይ በጣም ታዳጊዎች፣ ለጋ ወጣቶች ወደ ትምህርት ቤት መሄድ የነበረባቸው፣ በሀገራቸው ልማት ላይ ከፍተኛ አስተዋጽኦ ሊያደርጉ የሚችሉ
አሁን መሳሪያ ይዘህ ተመልከት።
እጅግ በጣም የሚያሳዝን ነው በእውነት። በሌሎች ዓለም ሀገራት ላይ፣ በአፍሪካም እንደዚህ አይነት ነገር እየተመለከትን ከድሮ ጀምሮ ስናዝን የዓለም አቀፍ ማህበረሰብም ሲያወግዘው የነበረ ነገር ነው። አሁን ደግሞ በሀገራችን በአሸባሪው ቡድን እንደዚሁ እነዚህን ህጻናት በጦርነት በመማገድ ላይ እንዳለ የሚያሳዩ ቪዲዮዎች ናቸው እየተለቀቁ ያሉት። እንግዲህ በምታዩት መልኩ እነዚህ አዳዲስ የወጡ ቪዲዮዎች ናቸው። በጣም በርካታ ህጻናት ባሰማራቸው የህዝባዊ ማዕበል የሚባለውን አይነት በጣም ኋላ ቀር የሆነ የ military ታክቲክም እየተጠቀመ እንዳለ በርካታ ተንታኞች እንደዚሁ እየገለጹ ነው የሚገኘው። በዚህ መልኩ እንግዲህ ህጻናትን ወደ ጦርነት እያሰማራ እንደሚገኝ የሚያሳዩ መረጃዎች ነው እየወጡ ያሉት።
የሚገርመው ደግሞ እንግዲህ ቀደም ሲል እኛም ስናነሳው ነበር፣ አንተም ስትለው ነበረ። እንዲህ አይነት ጉዳዮች ምናልባት በኢትዮጵያ መንግስት በኩል ቢሆን የተደረጉት ዓለም ምን ያህል ሊጮህ እንደሚችል ይታወቃል። ባለፈው ሳምንት እንደምናስታውሰው የአየር ኃይል ጥቃት ፈጸመ በሚል መቀሌ ላይ እየወጡ የነበሩ መረጃዎች ነበሩ። ትምህርት ቤት ላይ ጥቃት ተፈጸመ ተብሎ እንዲሁም የማይመስሉ እውነት ያልሆኑ መረጃዎች ሁሉ ተቀናብረው ወጥተው ነበረ፣ ህጻናት ላይ ጥቃት ደረሰ ተብሎና እና አልጀዚራ ትላልቅ የሚባሉ የዓለም አቀፍ ሚዲያዎች እሱን ጉዳይ በደንብ ሲተነትኑት ነበር። ይሄ ደግሞ ግልጽ ነገር ነው። ህጻናት መሳሪያ ተሸክመው እየተመለከትን ነውና ይሄንን ግን ምንም አያነሱትም። የእነሱ አለማንሳት አይደለም እኛ ጉዳያችን፣ ግን ዋናው ነገር እነዚህ ህጻናት ኢትዮጵያውያን ህጻናት ናቸው። ከኢትዮጵያዊነት አልፎ ደግሞ የሰው ልጆች ናቸው፣ ህጻናት ናቸውና ይመለከተናል፣ ጉዳያችን ነው። እንደዚህ ሲሆኑ ማየት አንፈልግም እኛ። ዓለም አቀፉ ሚዲያ ምንም አለ ምንም ግን ትክክል ያልሆነ ነገር እንደሆነ ነው የሚሰማኝ።
ትክክል ነው። እንግዲህ እስቲ እቺ ተቀናብራ የተሰራች አንድ ደቂቃ ቪዲዮ አለች፣ እሷን ተከታትለን እንመለስ።
ስለ ትውልዱ መጻኢ ዕጣ ፈንታ ግድ የማይሰጠው አሸባሪው ህወሓት ህጻናትን በወታደርነት መልምሎ በጦርነቱ እንዲያሰለፋቸው የሚወጡ መረጃዎች እያመላከቱ ነው። ከዚህ በፊት የሽብር ቡድኑ በከፈተው ሁለተኛ ዙር ጦርነት ወደ ትምህርት ቤት ማቅናት የሚገባቸውን ህጻናት ወደ ጦር ግንባር በማሰለፍ የጭካኔ ጥጉን ሲፈጽም ቆይቷል። አሸባሪው ህወሓት ገና ቦርቀው ያልጠገቡ ክፉና በጎ ማድረግን በቅጡ ለይተው ያላወቁ ህጻናትን ወደ ጦርነት እያስገባ የጥይት ሲሳይ የማድረግ አረመኔያዊ ተግባሩን አሁን በጀመረው ሶስተኛ ዙር ጦርነት አጠናክሮ ደግሞታል። ተቀማጭነታቸውን በአውሮፓ ያደረጉትና ስለ ሰብአዊ መብት፣ ፕሬስ ነጻነትና ስለ አየር ንብረት ለውጥ የሚሟገቱት ዶክተር ቫንቴራራ የህወሓትን ህጻናትን ለጦርነት የማሰለፍ ወንጀል በትዊተር ገጻቸው አጋልጠውታል። ይኸው የአሸባሪ ቡድኑ ድርጊት በአስቸኳይ መቆም እንዳለበት በገለጹት ጽሁፋቸው ህጻናት ለጦርነት መሰለፋቸውን መስማት ልብን ሰባሪ ነው ብለዋል። ህጻናትን ለጦርነት ማሰለፍ ደግሞ ዓለም አቀፍ ወንጀል ሆኖ እያለ አሸባሪው ህወሓት ይህን ተግባር በተደጋጋሚ ሲተገብረው የዓለም አቀፉ ማህበረሰብ ድርጊቱን በማውገዝ በኩል ጎልቶ አልታይም። ህጻናትንና ወጣቶችን ለጦርነት በማሰለፍ እንዲሁም የህዝብ ማዕበልን በመጠቀም ሶስተኛ ዙር ጦርነትን የከፈተው የሽብር ቡድኑ ለራሱ ጥቅምና ፍላጎት እንጂ ለህዝብ እንደማያስብ በድጋሚ ያረጋገጠበት ሆኗል። ለዚህ ማሳያው ደግሞ የሽብር ቡድኑ ነገ ሀገር የሚረከቡና ተስፋ የሚጣልባቸውን ህጻናት ከትምህርት ገበታቸው አስተጓጉሎ በጦር ግንባር ማሰለፉ ነው።
እንግዲህ እንደተከታተልነው ነው። ይህ ተግባር በማህበራዊ ትስስር ገጽም በሰፊው በተለያዩ ኢትዮጵያውያን ከፍተኛ ውግዘትንም ያስከተለ ጉዳይ ሆኖ ነበር ያለፈው። ቀጣዩ መረጃችን ደግሞ በማህበራዊ ትስስር ገጾች ላይ በተለይ በትዊተር ዘመቻ ተጀምሯል። በሀገሬ ጉዳይ ገለልተኛ አልሆንም በሚል መሪ ቃል የተለያዩ የሽብር ቡድኑን እውነታዎች የሚያጋልጡ፣ ለዓለሙ ይፋ የሚያደርጉ፣ የሚወጡ የተሳሳቱ መረጃዎችንም እንደዚሁ ለመከታተል ያለሙ የማህበራዊ ትስስር ዘመቻዎች ናቸው ይፋ የተደረጉት። በተለያዩ መተላለፍ ያለባቸው መልእክቶች በዲፌንድ ኢትዮጵያ ተቀርጸው ሌሊቱን ሙሉ ትናንትና ካመሻሹ ጀምሮ በስፋት ኢትዮጵያውያን ትዊት እያደረጉ ዘመቻውን ሲቀላቀሉ እንደነበረም ለመመልከት ችለናል። እንግዲህ ይህንን ተከትለውም በጣም በርካቶች አስተያየቶቻቸውን እየሰጡ ነው። የአሸባሪው ቡድን ሌብነትና ቅጥፈት አሁን ለዓለም ግልጽ ሆኗል። ባለፈውም እንደዚሁ ከ WFP፣ ከዓለም ምግብ ፕሮግራም የዘረፈው ከግማሽ ሚሊዮን ሊትር በላይ ነዳጅ እንደነበረም የሚታወቅ ነውና ይህን ዓለም አይን ጋር ደርሶ የአሸባሪውን ከዚህ ቀደምም ለእርዳታ ለድጋፍ የሚመጡ የተለያዩ ግብዓቶችን ለውትድርናው ለሽብር ዓላማው ሲጠቀምባቸው እንደነበረም የሚያሳዩ መልእክቶች በስፋት ሲተላለፉ የነበረበት እንደነበረም ግልጽ ነው። እንግዲህ በማህበራዊ ትስስር ገጾች ላይ በሚወጡ እንደዚህ አይነት የኢትዮጵያን እውነታ የሚያጋልጡ የሚያወጡ የማህበራዊ ትስስር ገጽ ዘመቻዎች ላይ ተሳታፊ እንዲሆኑ ኢትዮጵያውያንም እንደዚሁ ጥሪ ሲተላለፍ ነበረ። እንግዲህ ይህንን ካልን ወደ መጨረሻው መረጃችን፣ ከውጭ ወዳገኘነው መረጃ ነው የምናልፈው። የመጨረሻው ጉዳያችን ወደ ህንድ የሚወስደን ነው። በህንድ ከዋና ከተማዋ ኒው ደልሂ ወጣ ብሎ ባለ ስፍራ የተገነቡ ሁለት መንታ ከ100 ሜትር በላይ ርዝመት ያላቸው ግዙፍ ህንፃዎች እንዲወገዱ፣ እንዲወድሙ ተደርጓል። በፍርድ ቤት ትዕዛዝ ማለት ነው። ከሙስናው ባሻገር ህጋዊ አሰራር ሂደትን ያልተከተሉ፣ ለደህንነት ደረጃቸውንም ያልጠበቁ ህንፃዎች ናቸው በሚል ነው እንግዲህ የህንድ ፍርድ ቤት እንዲፈርሱ ውሳኔ ያስተላለፈው። እንግዲህ ህንፃዎቹ ሲፈርሱ የሚያሳየው በ10 ሰከንድ ባነሰ ጊዜ ውስጥ ነው ህንፃዎቹ ሙሉ ለሙሉ ወደ ፍርስራሽነት እንዲቀየሩ የተደረገውና በጣም በርካታ ማህበራዊ ትስስር ገጾች እንዲሁም ዓለም አቀፍ ሚዲያዎች እነዚህን ህንፃዎች ሲፈርሱ የሚያሳየውን ምስል ተቀባብለውታል። እንግዲህ በዚህ መልኩ ነው ምንም ያክል እንኳን ትልቅ ነገር ቢሰራም በህገወጥ መንገድ ያለፈ ነገር መጨረሻው ይህ እንደሚሆንም ማሳያ ነው የሚሉ አስተያየቶችም ሲሰጡበት የነበረ ነው። እኛም ከሲጂቲኤን ያገኘነውን ምስል ነው ይዘን የቀረብነው። ለዛሬ ጤና ይስጥልኝ ያስኳቸው ፕሮግራም ይህን ይመስላል።
እናመሰግናለን።
ናቲ፣ እናመሰግናለን።
መልካም ቀን።